የዛሬ ቀን ይለያል። ልዩ ልዩ የምለው ዘፈን ነው። ሰላም ውድ የተከበራችሁ የስቴር ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያልጠበቅነው ነገር ማለት ነው። አይ ትናንትና እኔ ትኬት ቆርጫለሁ ከሀገር ሊወጣ ነው ምናምን ብሎ ነበረ ብሩኬና ዛሬ የብሩኬ ጓደኛ እናቱን ጠርቶ እንግዲህ እስከ አዲስ አበባ ድረስ መጥቶ ከሀይሚ ጋር ብሩኬም ታርቆ መጥቶልናል። ከዚህ በኋላ መጣላት የለም፣ prank የለም። እንዲሁም ደግሞ በደንብ ለሀይሚና በቃ ስትጨነቁ ለነበራችሁ ሁላችሁም ስታለቅሱ የነበራችሁ ዛሬ ሰበር ዜና አለ ማለት ነው። በጣም ነው ደስ ያለኝ። ማለት የምንለያዩ ልጆች አይደሉም። ነገር ግን ደግሞ እኛ ያለ ሀይሚ የምትፈልገው ነገር ብሩኬ ለምን አያደርግለትም ሴት ልጅ ናት በምለው ነው እንጂ ብሩኬ ላይም ጥላቻ ኖሮብን አይደለም። አንድ ላይ ሲሆኑ ያምርባቸዋል። ትናንትናም ደግሞ ሀይሚ የተናገረችው ነገር አለ። እኔ ከቅዱሳ ጋር ምንም ነገር የለኝም ለቪዲዮ ብቻና ብሩኬን ለመስቀናት ነው ይዤ የመጣው ብላለች። እንግዲህ ብሩኬን prank ኡን ከዚህ በኋላ አያደርግም ማለት ነው። በቃ እሱም ደስተኛ ሆኖ ነው እንደውም ከእናቱ ጋር ካላንቺ በስተቀር ማንም አላያይም ሁሉንም ትበልጭልኛለሽ የምለው ዘፈን እያደረገ ዩቱብ ላይ ለቆ ነበረና እንዳየው ዩቱብ ላይ ነው፣ ግን ቲክቶክ ላይ ወይ ላይ ተለቆ ይሆናል እና በጣም ነው ደስ ያለኝ። አልጠበቅኩትም። እንደውም ብሩኬ በ prank ይመለሳል ወይ ደግሞ ሄዶ እኔ እንጃ ሀይሚን ያዛዝናል የሚለው ነገሮች ውስጥ የተፈጥሮ ነበረ። ትናንትና ሄዳለሁ ካልተረጋጉት ልቀቅኝ ያዙ ልቀቅ ስለው ነበረ እና በጣም ፈርቼ ነበረ። ግን ሀይሚን የምትፈልገው ከሱ ጋር መሆን ነው። ግን ደግሞ እኛ የምንፈልገው ከዚህ በኋላ የእነሱን ህይወት በቃ አስተካክሎ እንዲመጡልን ነው የምንፈልገው። ሀይሚ የምትፈልገው ነገር እያደረገለት በቃ እንደ ማንኛውም ፍቅረኛሞች ሆኖ እንዲመጡልን ነው። ማንም ሰው መጥቶ በህይወታችሁ ውስጥ እየገባ አንተ የኔ ነው አንቺ የኔ ነው ከሚሉ ብሩኬም የኔ ናት ብሎ ውስጡን አሳምኖ ሀይሚም የኔ ነው ብላ ውስጡን አሳምና እንግዲህ እንደሚመጡ ባለሙሉ ተስፋ ነኝ። ከዚህ በኋላ ለቅሰዋል ብዬ አላስብም። በዚህ prank ብዙ ነገር ተምረዋል። አንደኛ ነገር ህይወታችሁ ላይ ሌላ ሰዎች እያመጡ ለማስቀናት ጭራሽ እነሱ ህይወታችሁ ውስጥ ሌላ ሰው እያስገቡ ነው ማለት ነው። አሁን ልጅቷ እውነት እየተናገረች ከሆነ ሀይሚ ሄዳ ብሩኬ ጋር መሆን ነው የምትፈልገው። ስለዚህ ይሄ ደግሞ ያመጡ በራሳቸው እጅ ስለሆኑ ብሩኬ በተለይ ሴቶችን ማብዛት ጥሩ አይደለም። በስራም ይሁን በሁሉም ነገር ከሀይሚ ጋራ ነው የሚያምርብህ። ከዚህ በኋላ እንግዲህ መጣላት የለም ብለን እናስባለን። እንኳን ደስ አላችሁ ብሩኬና ሀይሜን የእነሱን ደስታ የእነሱን አንድነት ስትጠብቁ የነበራችሁ